ሰላም፣ ዛሬም ተመልሼ መጥቻለሁ። እኔ ኢትዮጵያ ሆኜ ሁለት የጎዱኝን ነገሮች ለእናንተ share ለማድረግ መጥቻለሁ ማለት ነው። እኔ ከዚህ በፊት አረብ ሀገር ነበርኩኝ። ገንዘብ save አድርጌ ነበረ። ነገር ግን ኢትዮጵያ እንደሄድኩኝ ያለ ስራ ተቀመጥኩኝ። ያለ ስራ ስትቀመጡ ደግሞ ወጪ እንጂ ገቢ የላችሁም። ስለዚህ አንደኛው ስህተቴ እሱ ነው ማለት ነው። ሁለተኛው ስህተቴ ደግሞ ምን እንደምሰራ አለማወቄ ነው። ምን እንደምሰራ አለማወቄ በጣም ነው የጎዳኝ። ምክንያቱም ምን እንደምሰራ ባቅ ኖሮ ገንዘቤን save አድርጌ ቀጥታ ወደ ስራ በመግባት ስኬታማ መሆን እችል ነበረ። ነገር ግን ያ ሳይሆን ስለቀረ ዛሬ ተመልሼ አረብ ሀገር መጥቻለሁ ማለት ነው። ስለዚህ እህቶቼ ከኔ ትማራላችሁ ብዬ አጠር ያለ ነገር ይዤላችሁ መጥቻለሁ። በደንብ አዳምጡኝ። እናንተ ወደ አገር መግባት ያሰባችሁ እህቶቼ ወይም ወንድሞቼም ከሆናችሁ በደንብ ስሙኝ። ወደ አገራችሁ ከመግባታችሁ በፊት ገንዘባችሁን ይዛችሁ በደንብ ማብሰልሰል ይኖርባችኋል፣ ከራሳችሁ ጋር ማለት ነው። ምን መስራት እንደምትፈልጉ፣ ውስጣችሁ ያለው ነገር ምንድን ነው፣ ምን ብትሰሩ እንደሚያስደስታችሁ እሱን በደንብ አድርጋችሁ ውስጣችሁ ማዳመጥ ይኖርባችኋል። ከዛን ምን እንደምትሰሩ ውስጣችሁ ከነገራችሁ ካወቃችሁ በኋላ ስለዛ ስራ research ማድረግ ይጠበቅባችኋል። ወይ ደግሞ ያ እንደዛ አይነት እናንተ የምትፈልጉት አይነትን ስራ የሚሰራን ሰው ማማከር፣ ምክር መጠየቅ፣ መማር ይኖርባችኋል። ስራ ከመጀመራችሁ በፊት ማለት ነው። ከዛን አገራችሁ ላይ ስትገቡ የምትፈልጉትን ነገር ስራ መስራት ትችላላችሁ ማለት ነው። ሁለተኛው ነገር ደግሞ ምንድን ነው? ያለ ስራ አለመቀመጥ። የራሳችሁን ስራ እንኳን ባትሰሩ እንኳን ገንዘባችሁ save እንዳለ ሳታወጡ ትንሽም ብር ብትሆን ተቀጥራችሁ መስራት። ተቀጥራችሁ ስትሰሩ ያላችሁን ገንዘብ ሙሉ ለሙሉ ላታወጡ ትችላላችሁ። ምክንያቱም ገቢ ስላላችሁ ወጫችሁ ይቀንሳል ማለት ነው። ስለዚህ ይጠቅማችኋል። ለራሳችሁ የምታስቡበት ጊዜ ይኖራችኋል። ሌላ ስራ እንኳን ለመስራት፣ ስራ ምን አይነት ስራ መስራት አለብኝ የሚለውን እንኳን ለማብሰልሰል ለማሰብ ይሆናችኋል ማለት ነው። ስለዚህ እህቶቼ ወይም ወንድሞቼ ወደ ሀገር እንደገባችሁ በፍጹም እንዳትቀመጡ፣ በትንሽም ብር ብትሆን ተቀጥራችሁ ገንዘባችሁን save አድርጋችሁ ብትሰሩ ነው የሚያዋጣው። አለበለዚያ ግን ተመልሳችሁ እንደኔ ወደ ስደት ነው የሚሆነው እንትናችሁ ማለት ነው። ስለዚህ እህቶቼ ይህንን ምክር በደንብ አድርጋችሁ ተማሩበት፣ ይጠቅማችኋል። አመሰግናለሁ። Like፣ subscribe እያደረጋችሁኝ አበረታቱኝ። እንደዚህ እኔ ያሳለፍኳቸው ነገሮች እናንተ ደግሞ ትማሩበታላችሁ። ስለዚህ share እንዳረጋችሁ የሚያጋጥሙኝን ያለፍኩበትን መንገድ እናንተ እንዳደርስላችሁ subscribe እያደረጋችሁ አበረታቱኝ። መልካም ጊዜ። አመሰግናለሁ። ሰላም ሁኑ። Bye bye።